ያው እንደነገርኳችሁ የእኛን በደል፣ የእኛን ኃጢአት፣ የእኛን መተላለፍ ተሸክሞ በመስቀል ላይ ውሎልናል። የእኛን በደል የእኛን ኃጢአት ለማስወገድ መስቀል ላይ ውሎልናል። ሞቷል። እንደ ሞት አልቀረም፣ ከሙታን ተነስቷል። ወደ አባቱ አርጓል። ዛሬ ሊያድነን የሚችለው ማን ነው? ኢየሱስ ክርስቶስ ነው። ከእሱ በቀር መዳን የለም። እሱ መንገድም እውነትም ሕይወትም እኔ ነኝ ብሏል። ስለዚህ ሁላችን በእርሱ ስናምን በዚህ በመጨረሻ ዘመናችሁ ይህንን የክርስቶስ እውነት እንድታውቁ ነው፣ እንድትሰሙ ነው። ጌታ ከፈቀደላችሁ ደግሞ እሱን ተቀብላችሁ ደግሞ ለዘላለም በቃ በዚህ ምድር ላይ በብዙ ጉስቁልና እናልፋለን። እያንዳንዳችን አሁን እናቶቼ ናችሁ፣ እዚህ ነው የተወልጄ ያደግኩት፣ ሁላችሁን አውቃችኋለሁ። በብዙ መከራ ውስጥ ነው ያለፋችሁ፣ በብዙ ጉስቁልና ውስጥ ነው ያለፋችሁ፣ በብዙ ችግር ውስጥ፣ በብዙ ሐዘን ውስጥ ነው ያሳለፋችሁት። ስለዚህ ይህ ምድር የመከራ ምድር ነው፣ የስቃይ ምድር ነው። ከሽብሬ ጀምሮ ሳያት አሁን በዚህ መከራ ውስጥ እያለፈች ነው። በዚህ እድሜዋ እቴጌ ጤንባይ በብዙ ልጆቿ በብዙ መከራ ውስጥ አልፋለች። በብዙ ሐዘን ውስጥ አልፋለች። እያንዳንዳችንን ስንመለከት በችግር ውስጥ ነው ያለፍነው። ከዚህ ሁሉ ግን ችግር ሊያወጣን ክርስቶስ ኢየሱስ ወደዚህ ምድር መጥቶልናል። እኛን ደግሞ ከምን ሊወስደን? ከዚህ ከጨለማው ወደ ዘላለም ሕይወት ሊወስደን፣ መንግስተ ሰማያት ሊያስገባን ወደዚህ ምድር የመጣው ክርስቶስ ኢየሱስ ነው። ስለዚህ እሱን የግል አዳኛችን አድርገን አንተን አዳኝ፣ በቃ አዳኜ አንተ ነህ፣ አንተ ነህ የዘላለምን ሕይወት የምትሰጠኝ ብለን ስናምን ምንም ሳንከፍል መንግስተ ሰማያት የመግባት እድል አለ። መንግስተ ሰማያት የመግባት እድል አለ። ስለዚህ ሊያድነን የመጣው ክርስቶስ መሆኑን እንድታውቁ ነው የተፈለገው። ክርስቶስ ያድናል፣ ኢየሱስ ያድናል የሚለው እውነት ልንነግራቸው ነው። እግዚአብሔር ስለወደደን የሰጠን ምንም አይደለም፣ አንድ ልጁን የሰጠን። አንድ ልጁን ምንም አልሰጠንም፣ አንድ ልጁን ሰጥቶናል። እሱም ደግሞ እኛን ከዘላለም ሞት ወደ ዘላለም ሕይወት አሻግሮናል። ስለዚህ ይህንን እውነት በዚህ የመጨረሻ ዘመናችሁ ሁላችሁም ስናይ ያው ብዙ እድሜያችሁ ሄዷል። ስለዚህ እዚህ መጨረሻ ዘመናችሁ ላይ ግን የክርስቶስን እውነት እንድትረዱ፣ የክርስቶስ እውነት እንዲገባችሁ፣ አዳኝ ክርስቶስ እንዲሆን፣ አዳኝ ኢየሱስ እንደሆነ እንድትሰሙ ነው የተፈለገው። ይሄ እውነት በውስጣችሁ ኖሮ ምንም አይደለም፣ በቃ አንተ አዳኜ ነህ፣ ከክርስቶስ ውጭ መዳን የለም፣ የእግዚአብሔር ልጅ ነው ክርስቶስ ኢየሱስ፣ የእግዚአብሔር ልጅ ነው፣ የሚያድነን እሱ ነው የሚለው ይህንን አምናችሁ ጌታ ቢፈቅድ ወደ አባታችሁ ወደ አምላካችሁ እንድትሄዱ ይህንን እውነት ልንነግራችሁ ነው ዛሬ የሰበሰብናችሁ። እህቴ በላይ ደግሞ ትጨምርላችኋለች።
እንደምን ዋላችሁ? ዛሬ እኔ እናንተን በማየቴ በጣም ደስ ብሎኛል። ከእናንተ ጋር በማሳለፌ በጣም በጣም ደስተኛ ነኝ። እናንተን የመሳሰለ እናት ማየት ትልቅ ነገር ነው እና እኛ ዛሬ የምንነግራችሁ ስለ ማርያም ልጅ ስለ ኢየሱስ ክርስቶስ፣ ማርያምን መቼም ማያውቃት የለም አይደለ? ስለ እሷ ልጅ ልንነግራችሁ ነው የመጣ ነው። ቅድም እንዳለችው እህቴ እውነት ነው። ሰው በብዙ መከራ ውስጥ ነው የሚያልፈው። ምድር ላይ እድሜያችን በተጨመረ ቁጥር መከራውም እየተጨመረብን ነው የሚሄደው። ስለዚህ መንገዳችንን ማስተካከል ያለብን አሁን ነው፣ እዚህ እያለን። ምናልባት አሁን በዚህ እድሜያችሁ እንኳን ደብረ ሲና ባይመቻችሁ ሌላ ሀገር ልትቀይሩ ትችላላችሁ። ያም ሀገር ባይመቻችሁ ሌላ ሀገር ልትቀይራላችሁ። ግን ከዚህ ምድር ሩጫችንን ጨርሰን ከሄድን በኋላ መቀየር አንችልም፣ መለወጥ አንችልም። በቃ የተሰጠነውን ነገር እንግዲህ ጥሩ ስራ ሰርተን ክርስቶስን አምነን ከሆነ ወደ ዘላለም ሕይወት፣ ወደ ዘላለም ደስታ፣ ወደ ዘላለም ክብር ነው የምንሄደው። ጌታችን ኢየሱስ ክርስቶስ ምን አለ? ገና እዚህ ምድር ላይ እያለ ወንጌል እየሰበከ እያለ እኔ ሄዳለሁ አለ። እኔ ስሄድ ደግሞ ለእናንተ ይሻላችኋል፣ እዛ መኖሪያ ቤት አዘጋጅላችኋለሁ፣ አባቴ ባለበት እናንተም ትኖራላችሁ፣ ከእኔም ጋር ትኖራላችሁ ይላል። ስለዚህ እሱ ባዘጋጀው ስፍራ ላይ ለመሄድ እዚህ ጋር መንገዳችንን ማስተካከል አለብን። ምክንያቱም አሁን ሰው ራሱ ወጣት እንኳን ሆኖ መቼ እንደሚሞት አያውቀውም። የምንሞትበትን ቀን አናውቅም አይደለም? መንገዳችንን ግን በህይወት እያለን ነው እዚህ ማስተካከል ያለብን። እዚህ ካስተካከልን እዛ